በወር አበባ ጊዜ ግብረ ስጋ ግንኙነት ቢደረግ እርግዝና ሊፈጠር ይችላል? ዛሬ እስኪ ይህን ጥያቄ እንመልሳለን። ዶክተር ማስረሻ ነኝ። ቻናላችን share፣ subscribe፣ comment አድርጉ። ዛሬ ልናወራበት የፈለግነው ርዕስ ምንድን ነው? በወር አበባ ጊዜ ግንኙነት ቢደረግ፣ ግብረ ስጋ ግንኙነት ቢደረግ እርግዝና ሊፈጠር ይችላል ወይ? በወር አበባ ጊዜ እንግዲህ ግንኙነት እንዲደረግ አይመከርም፣ ግን ቢደረግ እርግዝና ሊፈጠር ይችላል ነው መልሱ። ግን በጣም አልፎ አልፎ ነው የሚፈጠረው ማለት ነው። ለምን ሊፈጠር ይችላል የሚለውን አራት ምክንያቶች እነግራችኋለሁ። አንደኛ የወንድ ዘር ወይም ደግሞ sperm የምንለው በሴቷ አካል ውስጥ እስከ 5 ቀን ምንም ሳይሆን መቆየት ይችላል። ስለዚህ ወደ መጨረሻ ወር አበባቸው አካባቢ ግንኙነት ብታደርጉ ovulation የምንለው ሰዓት አካባቢ ድረስ የወንድ ዘር በህይወት ስለሚቆይ እርግዝና ሊፈጠር ይችላል ማለት ነው። Ovulation ማለት ምን ማለት ነው? የሴቷ እንቁላል ከእንቁላል አቃፊ ወደ እንቁላል ቱቦ የሚሄድበት ሁኔታ ovulation ይባላል። ይህ መሆን አለበት እርግዝና እንዲፈጠር ovulation መከናወን አለበት ማለት ነው። ስለዚህ በዚህ ሁኔታ እርግዝና ሊፈጠር ይችላል። ሁለተኛው ምክንያት አንዳንድ ሴቶች ላይ ovulation ቀደም ብሎ ሊከሰት ይችላል። ብዙ ጊዜ ovulation በየወሩ የወር አበባቸው ለሚመጣ፣ ቀኑን ጠብቆ ለሚመጣ እናቶች ovulation የሚከናወነው 13፣ 14፣ 15 ቀን ነው። አንዳንድ ሴቶች ላይ ግን ከዚህ ቀን ቀደም ብሎ ሊከሰት ስለሚችል ስለዚህ በወር አበባ ጊዜ ግንኙነት ቢደረግ እርግዝና ሊፈጠር ይችላል ማለት ነው። ሌላኛው ሶስተኛው ምክንያት የሚሆነው ምንድን ነው? አንዳንድ ሴቶች ላይ የወር አበባ ቀኑን ጠብቆ አይመጣም። ስለዚህ predict አይደረግም ወይም ደግሞ ተገማች አይደለም። ስለዚህ irregular menstrual bleeding ወይም ደግሞ የወር አበባ ቀኑን ጠብቆ የማይመጣባቸው እናቶች፣ አጭር ወይም ረጅም የሆነባቸው የወር አበባ ዑደት አጭር ወይም ረጅም የሆነ ዑደት ያላቸው ሴቶች ovulation በወር አበባ ጊዜ ሊያጋጥማቸው ይችላል ማለት ነው። ልክ የወር አበባ ደም በሚፈስበት ጊዜ ovulation ሊከሰት ስለሚችል በዛ ሰዓት ግንኙነት ቢደረግ እርግዝና ሊፈጠር ይችላል ማለት ነው። አራተኛውና የመጨረሻው አንዳንድ ሴቶች የወር አበባ መስሏቸው ሌላ ማህፀን ደም መፍሰስ ሲኖር የወር አበባ ሊመስላቸው ይችላል። ምንድነው? የወር አበባ ካለቀ በኋላ አንዳንዴ implantation ወይም ደግሞ እርግዝና ከተፈጠረ በኋላ ማህፀን ውስጥ ሲጣበቅ ደም መድማት፣ ትንሽዬ ደም መድማት ሊኖር ይችላል። ስለዚህ በዚህ ጊዜ ያንን እንደ ወር አበባ በመቁጠር የወር አበባ የሚመስላቸው አሉ። ስለዚህ በዚህ ጊዜ ግንኙነት ቢደረግ እርግዝና already ተፈጥሯል፣ ይፈጠራል ማለት ነው። ስለዚህ እነኚህ ምክንያቶች አሉ። ለዚህ ሁሉ መፍትሄው ምንድነው? አስተማማኝ የሆነ የወሊድ መከላከያ መጠቀም ነው ማለት ነው። እናመሰግናለን።